ሰላም ሰላም ውዶች፣ እንዴት ናችሁ? እኔ ሰላም ነኝ። በያላችሁበት ሰላማችሁ ይብዛል ልባዊ ምኞቴ ነው። ዛሬ ምንድን ነው የተፈጠረው? መስቀል አደባባይ ሙስሊሞች የፍጡር ፕሮግራም የአፍጥር ፕሮግራም አድርገው በመንግስት እንትን ተከለከልን እያሉ ነው። ግን ለምን ይከለከላሉ? ሙስሊሞች ሀገራቸው አይደለም እንዴ? ኢትዮጵያዊ አይደሉም? ለምን ይከለከላሉ? መስቀል አደባባይ አይደለም እኮ ቤት ይለቀቃል። ምን ችግር አለው? በዛ ላይ ደግሞ አስለቃሽ ጭስ ሁሉ ተጠቅመዋል ፖሊሶቹ ማለት ነው። የኢትዮጵያ ሙስሊሞች ደግሞ ሁላችንም እናውቃለን እንዴት እንደሆነ። ጠዋት ጀምረው እስከ ማታ እስከ ፍጡር ሰዓት ድረስ እስከ መቅሪብ ድረስ ሲሰሩ ነው የሚውሉት። አረቦችን ደግሞ ተመልክቷቸው ለፍጡር ተቀስቅሰው ነው እንዴት እነሱ ሰላም ሰላም ውዶች፣ እንዴት ናችሁ? እኔ ሰላም ነኝ። ዛሬ የሰማሁት ነገር ምንድን ነው? በእውነት ልብ ይሰብራል። መስቀል አደባባይ የአፍጥር ሰዓት የአፍጥር ፕሮግራም አድርገው ሙስሊሞች እዚህ አታደርጉም ቦታ ቀይሩ ተብለናል እያሉ አሁን እንዳለ ሚዲያው ሁሉ ይሄንን ነው የሚያወራው። ግን ለምን መስቀል አደባባይ ሙስሊም እንዴት መስቀል አደባባይ ፍጡር ቢያደርጉ ምን ችግር አለው? ለምን ይከለከላሉ? ኢትዮጵያዊ አይደሉም እንደ ሙስሊሞቹ ለምን ይከለከላሉ? አሁን አንዳንድ ሙስሊሞች እነዚህ ምንድነው አንዳንድ ቦታ ላይ እየተሰገሰጉ እነዚህ በክርስቲያን ስም ያሉ እነሱ ናቸው የከለከሉት ይላሉ። ግን ፖሊሶቹ ራሱ አስለቃሽ ጭስ እንዴት ጾመኛ ላይ አስለቃሽ ጭስ ይደረጋል? ፖሊሶቹ ራሱ እነዚህ የተረገሙ ናቸው። እና መንግስቱስ ቢሆን የአሁኑ መንግስትማ እየባሰበት ነው ያለው። ለምን እንዴት የፍጡር ሰዓት ይከለከላል? የትኛውም ቦታ ላይ እንዲህ ቤት እኮ ይለቀቃል፣ እንኳን መስቀል አደባባይ እንዴ ምን ችግር አለው ቢያደርጉ? እንዴት ይከለከላሉ? በእውነት ልብ ይሰብራል ይሄ። ሁሉም ሰው እንደዚህ አይነት ነገር ሲመጣ መቃወም አለበት። ለምን አንዱ እንደዚህ ሲከለከል ግማሹ ዝም ሲል፣ አንድ ደግሞ መልሶ ይከለከላል፣ ግማሹ ዝም ሲል፣ እንዴ ሀገራቸው እኮ ነው። መስቀል አደባባይ ሆነ የት ሆነ የት ሆነ ለምን የሆነ ሙስሊሞች ላይ እንትን የሰማሁት አለ። ክርስቲያኖች ወደ ሙስሊሞቹ ጋር ሄደው የእንትን የቅዳሴ ሰዓታቸው ደረሰ። ጾመኞች ስለነበሩ የቅዳሴ ሰዓታቸው ሲደርስ እዛ መስጅዱ ግማሹን መስጅድ ለነሱ ተሰጥተው እዛ ቀድሰው ሰገዱ የሚባል ሰምቻለሁ። ሙስሊሞቹ መስጅዱ ውስጥ ማለት ነው። ግን አሁን በክርስቲያን ስም አንዳንድ የፖለቲካ ነጋዴዎች መስቀል አደባባይ የፍጡር ፕሮግራም አታደርጉም ብለው ከለከሉ። ለምን? እና መከልከል የለባቸውም። አሁን እነ አቡበከር አህመድ እነ ያሲን ኑሩ ተምር ነው እንጂ ይዘን የመጣ ነው ድንጋይ ይዘን አልመጣንም ማለት ትክክል። በእውነት ተምር የአፍጥር ሰዓት ተምር ነው ይዘው የሚመጡት፣ ተምርና ውሃ ነው። ሌላ ምን ይዘው ይመጣሉ? ለምን ኢትዮጵያ ውስጥ ያሉት ፖሊሶችስ እንዴት አስለቃሽ ጭስ ጾመኛ ሰው ላይ አስለቃሽ ጭስ እንዴት ይደረጋል? ደግሞም የኢትዮጵያ ሙስሊሞች ሁላችንም እናውቃለን ከጠዋት ጀምረው እስከ ማታ ድረስ ሲሰሩ ሲደክሙ፣ እንዴ አረቦችን እስኪ ተመልከቷቸው። እኛ ሰርተን ምግቡን ሰርተን አብስለን ሁሉን ነገር ጨርሰን ለፍጡር እኮ ነው የሚነሱት።
እንዴት የኢትዮጵያ ሙስሊም አይደል እንደዚህ አይነት አስለቃሽ ጭስ ሲጀመርስ ቦታው ለምን ይከለከላሉ? በእውነት እኔ በጣም ልቤ ተሰብሯል ዛሬ። ሰላም ሰላም ውዶች እንዴት ናቸው? እኔ ሰላም ነኝ። ዛሬ የሰማሁት ነገር ምንድን ነው? በጣም የሚያሳዝን ሙስሊሞች ተከለከሉ የፍጡር እናፍጥር ብለው አደባባይ መስቀል አደባባይ እና አታፈጥሩም እዚህ ተብለው ተከልክለዋል። ግን ለምን ሙስሊሞች ኢትዮጵያዊ አይደሉም እንዴ? ለምን እርስ በርሳችን? አረ የአሁኑ መንግስት ደግሞ እየባሰ ነው እንጂ እየተሻለ አይሄድም። እና ለምንድን ነው የሚከለከሉት? እነሱ ግብር አልገበሩበትም። እንትኑ ላይ መስቀል አደባባይ ሲሰራ ወጪ አላወጡም እንደ ሙስሊሞቹ ለምን ይከለከላሉ? እያንዳንዳችን እንደዚህ አይነት ነገር ሲመጣ መቃወም አለብን። ምክንያቱም ይሄ ነገር እየሄደ ወዴት ሊደርስ ነው? ሀገራችን በጣም እንትን እያለ ነው። ሰላም ሰላም ውዶች እንዴት ናቸው? እኔ ሰላም ነኝ።
ዛሬ የሰማሁት ነገር ምንድን ነው? በጣም የሚያሳዝን፣ ሙስሊሞች ተከለከሉ። የፍጡር እናፍጥር ብለው አደባባይ፣ መስቀል አደባባይ እና አታፈጥሩም እዚህ ተብለው ተከልክለዋል። ግን ለምን? ሙስሊሞች ኢትዮጵያዊ አይደሉም እንዴ? ለምን እርስ በርሳችን? አረ የአሁኑ መንግስት ደግሞ እየባሰ ነው እንጂ እየተሻለ አይሄድም። እና ለምንድን ነው የሚከለከሉት? እነሱ ግብር አልገበሩበትም? እንትኑ ላይ መስቀል አደባባይ ሲሰራ ወጪ አላወጡም እንደ ሙስሊሞቹ ለምን ይከለከላሉ? እያንዳንዳችን እንደዚህ አይነት ነገር ሲመጣ መቃወም አለብን። ምክንያቱም ይሄ ነገር እየሄደ ወዴት ሊደርስ ነው? ሀገራችን በጣም እንትን እያለ ነው።